Subscribe now and press the bell icon. Never miss an update.
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace። እኔ ጋር ሁሉ ሰላም ነው። ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድን ነው? በቃና የሚተላለፈው ተወዳጁ ፊልም ጣፋጭ በቀል የሚለውን ይሆናል። ዛሬ ክፍል 15 እና ክፍል 16 በዋናነት የተከናወኑ ድርጊቶችን ወይም ደግሞ የፊልሙን ዋና እንትና አንዳንድ ነገር እላችኋለሁ። አብራችሁን ቆዩ። የሲናን እናት ከዩኒቨርሲቲ ትምህርቱ ከሕክምና ትምህርቱ ያቋረጠው በፔሊን ምክንያት መሆኑን አውቃለች። እንዲሁም ደግሞ ሲናን አሁን ፔሊንን ተመልሶ ወዷታል። ይሄን ደግሞ እናቱ አልፈለገችም እና ከሱ ጋር እንድትሆንም እንድትገናኝም ስለማትፈልግ በጣም ያሳለፈው ወደ ኋላ የነበረው ህይወቱ በጣም ከባድ ስለነበር ያ ነገር ተመልሶ እንዳይደገም እናቱ በጣም በከፍተኛ ሁኔታ ስላዘነች እና አትፈልጋትም ፔሊንን እሱ ጋር እንድትሆን። ከሱ ይልቅ ጄዳንና ሲናንን ለማቀራረብ እናቱ በመጣር ላይ ትገኛለች። ጄዳ ደግሞ ተንኮል እየሰራች ነው ሲናንን ለማግኘት ስትል ብዙ አይነት ሰላዩን ልጁን አስቀምጣ የተለያዩ information ከካፌ እያመጣ ለእሷ እንዲሰጣትና ከዛ በኋላ የተለያየ ሴራዎችን እንትኖችን እየሰራች ነው ተንኮል። እሱ ደግሞ ጥሩ ነገር መስሏት ወደ እሱ ወደ እኔ ያቀርበዋል። ፔሊን እንደምታወቀው በሰርጓ ዕለት ቶልጋ ጥሏት እንደጠፋ መጀመሪያ part ላይ አይተነዋል። አሁን ደግሞ ቶልጋ ተመልሶ እንደወደዳት ፔሊንን ከእናቷ ጋር በመነጋገር ያለውን ሁኔታ ወደ እሱ እንድትመጣ ብዙ ነገር እየጣረ ነው። ያው ተመልሶ የሆነ በመውደድ ላይ ይገኛል። በዋናነት አሁን ሲናንና ፔሊን ጫካ ሄደው ከመጡ ወደዚህ የተዋደዱ ይመስላልና ስሜታቸውም ወደ ፍቅር እያመራ ነው። ተመልሶ የድሮ ትውስታም ሲናን እያስታወሰ ነው። በነገራችን ላይ ሲናንን ያዳነችው ልጅ ራሱን ከማጥፋት ገደል ገብቶ ራሱን ከማጥፋት ያዳነችው ልጅ እንደ አዲስ ትመጣለች። እሷ ደግሞ እንትን ትሆናለች፣ እንቅፋት ትሆንባቸዋለች። በነገራችን ላይ ጥሩ ልጅ ነበረች እዛ character ኡ ላይ እንደምናያት። ነገር ግን ሲናንን ትፈልገዋለች። እሱ ደግሞ ልክ እንደ ጓደኛ ነው የሚያያት። ፔሊን በነገራችን ላይ ቶልጋን ጠልተዋለች ሲናንን ካገኘች ወደዚህ። ቶልጋ ደግሞ ተመልሶ እንደ አዲስ ወዷታል። ይሄ ነገር በቶልጋና በሲናን መካከል ትልቅ ጠብ ይጀመራል። እሱም ክፍል 16 አካባቢ በቦክስ ይመተዋል። ፓርቲ ላይ እየጨፈሩ እያለ ሲናን ከፔሊን ጋር እየጨፈረ ቶልጋ ይረብሻል። የዛን እውቀት በቦክስ መጥቶ ይዘርረዋል ማለት ነው፣ ቶልጋን ማለት ነው። በዛ ቶልጋ ደም በደም ሆኖ ወደ ቤቱ ይመለሳል። እንዲሁም ደግሞ ቀጠሮ ይዘዋል። አሁን ክፍል 14 ላይ ቀጠሮ ይዘዋል። ፔሊን እና ሲናን ይገናኛሉ። አብረው ምሽት ያሳልፋሉ። ፊልም ያሉ በጣም የሚያምር ጊዜ ያሳልፋሉ። እናቱ ትመጣለች፣ በመሀል ተደብቃ ታመልጣለች ማለት ነው ፔሊን እናቱ ሳታያት። ምክንያቱም እናቱ አትወዳትም። ምክንያት የማትወድበት ምክንያት የሕክምና ትምህርቱን እንዲያቋርጥ ትምህርቱን እንዳይጨርስ በመሀል ያፈቅራት ነበርና በዛን ጊዜ አልፈልግህም በማለቱ እሱ ደግሞ ያንን ነገር መቀበል አልቻለምና ትምህርቱን ሕክምናውን አቋርጦ ወደ ሼፍነት የተቀየረው አሁን በዛ ምክንያት ነው። እና ደግሞ አዲሷ ልጅ ትመጣለች። በፊት ራሱን ከማጥፋት እያዳነችው እሷ ትመጣለች። እሷ ጋር ከአባቷ ጋር ይገናኛል። እንዲሁም ደግሞ አባቷ ልክ የሲናና የፔሊን አባት ከዛኛው ከአዳነችው አባት ጋር ይገናኝና ያወራሉ። እሱ ደግሞ በመሀል ጠብ ይፈጠራል። በነገራችን ላይ እንትና ጄዳ ተንኮሏ ይነቃበታል። ይጣላሉ። ስለ ፍቅር ትጠይቀዋለች። እንደምትወደው እንደምታፈቅረው ስጠይቀው ሲናን እኔ አልፈልግም፣ አንቺ ለፍቅር አስቤሽ አላቅም ሲላት፣ እሷ ደግሞ በተንኮል ስለሆነ ካፌውንም ለ share የከፈቱት ገንዘብ አጥቶ ብድር ሲጠይቅ የዛን እውቀት ገንዘብ ያበደረችው እሱን ለማግኘት ስትል እንደሆነ ሲደርስበት ውሉን ያቋርጣል። እሱን ደግሞ ወደ ሕግ ያመራል። ፍርድ ቤት ይካሰሳሉ። ተንኮሏን ሁሉ በሙሉ ያ የቀጠረችው ልጅ ለእሷ ሰላይ ነው ተብሎ ለሰላይነት የምንትን ያለችው ልጅ እሷን ተንኮሏን በሙሉ ይናገራል። ፍርድ ቤት ይመሰክርባታል።
ትታሰራለች ጄዳ ማለት ነው። ብዙ በመኪና ለመግጨትም ትሞክራለች ሲናንን። በጣም ብዙ ጥፋቶችና የተለያዩ ወንጀሎችን ትሰራለች። የተለያዩ ሰዎችን እንዲሁም ደግሞ ታሳፍናታለች ፔሊንን። የተለያዩ ጋርዶችን ከፍላ፣ ገንዘብ ከፍላ በእንትኖች ታሳፍናታለች። ታፍና እንደገና ቤተሰቦቿ ፖሊሱን ላፈልጎት ሲናን ጫካ ውስጥ ወርቃ ያገኛታል ማለት ነው። ከአፈኗቸው ከታፈነችበት ስታመልጥ ወድቃ እንጨት መቷት ጫካ ውስጥ ወድቃ ትገኛለች። ሲናን ፈልጎ ያገኛታል። ከዛ ይዟት ይመጣል ቤቱ። ከዛ አባቷ ሲናንን አይፈልገውም ነበር። ልጄን ጠብቃት፣ ከዚህ በኋላ አደራ ሰጥቻለሁ ብሎ ይሰጠዋል። ከዛ በኋላ ሲናንና ፔሊን ብዙ ነገር እያሳለፉ እያለ ያቺ በህይወት መጀመሪያ ላይ ሕክምና ትምህርቱን አቋርጦ የዛን እውቀት በነበር ጥሩ ስሜት ባልነበረበት ሰዓት የተሻለ ሰው እንዲሆን ያደረገችው ልጅ ትመጣለች። እሷ ጋር እያለ ፔሊን ትቀናለች። በጣም ከፍተኛ የሆነ ቅናት ውስጥ ይገባሉ፣ ጠብ ውስጥ ይገባሉ። እንዲሁም ሲናንና ፔሊን ሲሳሳሙ አዲሷ ልጅ ማለት ነው፣ ያቺ ድሮ ያዳነችው ከገደል ከመግባት እንዲሁም ደግሞ ህይወቱ እንዲቀየር ያደረገችው ልጅ ትመጣለች። ከዛ በኋላ እሷ ሲሳሳሙ ስታይ አባቷ ልክ ልጁ እንደተጋባ ስለሚያውቅ ይወድቃል፣ faint ይወድቃል። በአምቡላንስ ወደ ሐኪም ቤት ይወሰዳል። ከዛ ፔሊን በአንቺ ምክንያት ነው አባቴ እንደዚህ የሆነው ትላታለች። ፔሊንም ይቅርታ ብላ ወደ ቤተሰቦቿ ትሄዳለች። በጣም ያለቅሳሉ፣ ሀዘን ውስጥ ይገባሉ። ከዛ በኋላ እንደዚህ እንደዚህ እያለ ፊልሙ ይሄዳል። እንዲሁም ደግሞ ቶልጋ መጨረሻ ላይ ተስፋ ይቆርጣል፣ ይበሳጫል። እንዲሁም ደግሞ ፔሊንን ተመልሶ ሲወዳት እሷ ደግሞ ወደ ሲናን መምጣቷን አታቆምም። ሲናንም በጣም ነው የምትወደው፣ ምክንያቱም ድሮ የምጠላው ልጅ፣ በነገራችን ላይ የዩኒቨርሲቲ መጀመሪያ ታች class እያለ የሕክምና ትምህርቱን እየተማረ ዩኒቨርሲቲ ላይ በጣም ያስጠላ ነበር። ውበት የለውም፣ ራሱን አይጠብቅም፣ ወፍራም ነበር፣ ስፖርት አይሰራም ነበር። የዛን እውቀት በጣም አትወደውም ነበር ፔሊን። Assignment ቷን፣ የቤት ስራዋን እሷ እንድትመረቅ ትልቁን አስተዋጽኦ ያደረገው ሲናን ነው። አሁን እንደገና ሌላ ሰው ሆኖ ተቀይሮ፣ ማንነቱ ሁሉ ተቀይሮ መጥቶ እንደገና ወደዋለች። ይሄ ነገር እንዴት ነው? እውነት ፔሊንን አፍቅሯት ነው ወይስ ድሮ የነበረውን በቀል ሊወጣ ነው የሚለውን ነገር ትንሽ አጓጊ ያደርገዋል ፊልሙን። በነገራችን ላይ ጄዳም በጣም ተንኮለኛ ናት። ነሲፕ እንዲሁም ደግሞ የእህቱ ባል በጣም ስራ ጀምሯል የሚል ነገር ስራ እንደጀመረ ለቤተሰቦቹ አሳውቆ ወደ ሚስቱ ጋር ተመልሷል። ወደ ቤትም ተመልሷል። ነሲፕ እንደምናውቀው ያጭበረብራል፣ ስራ አይወድም፣ እንዲሁም ደግሞ ውሸታም ነው። የሲናንን ገንዘብ ይዞ ጠፍቶ ነበር። አሁን ደግሞ ሌላ ወንጀል ስራ ሰርቶ እሱም ደግሞ ወደ እስር ቤት ይገባል። በወንጀል ተጠርጥሮ ከፍተኛ የሆነ የቁማር ብርና ወንጀል ያለበት ስራ ነክ ሰርቶ እሱም አንዱ እንትን ነው የፊልሙ suspense የሚያደርገው። እንዲሁም ጎረቤቱ ደግሞ እንደዚህ ተሰባስቦ ምናምን ይመጣል። ሲናንና ፔሊን ወደ ፍቅር ከመግባታቸው እንዲሁም ለመሳሳም በሚያደርጉት ጥረት ላይ የተለያየ አጋጣሚዎች ላይ የሚያጋጥማቸው ክስተቶች አሉ። እሱ ነገር ትንሽ ፊልሙ አጓጊ ነው፣ ተከታታይ ነው። Part 14 ደርሷል። እኔ አሁን መንገድ ያስኳችሁ part 15 እና 16 ነው። ቀደም ቀደም ብዬ ነው የምነግራችሁ እና እሱ ነገር ደግሞ ፊልሙን እንዴት እንደነበር፣ አጓጊ እንዴት እንደነበር እንድትከታተሉ ነው። ጣፋጭ በቀል ይባላል እና እንዲሁም ደግሞ መልህቅ ላይ የምናውቃት እዚኛው ላይ ፔሊን የሆነችው እዛ ደሪን የነበረችው ማለት ነው። እሷ ናት የምትሰራበት። በጣም አጓጊና ምርጥ ፊልም ነው። ተከታተሉት። ከሰኞ እስከ ዓርብ ይለቀቃል። ቃና ላይ ታገኙታላችሁ። እኔ ዛሬ መንገድ ያስኳችሁ part 16 እና 15 ነው። በነገራችን ላይ የፔሊን እናት ቶልጋን እንድትወደው እናቷ ብዙ ጥረት ታደርጋለች። እሷ ግን ከሰርጓ ከመጥፋቱ በኋላ ቶልጋ ላይ ያላት አመለካከት ተቀይሯል ማለት ነው። ወደ ሲናን መጥቷል። ቶልጋን አሁን በአሁኑ ሰዓት ምንም አይነት የፍቅር ስሜት የላትም ለቶልጋ። ቶልጋም ያው ሞዴሊስት ስለነበር ትንሽ ማስታወቂያ ስራ ይሰራል። እሱ ደግሞ በውበቱ ስለሚመካም ብዙም ለእሷ እንትን የለውም ነበር። አሁን ተመልሶ ደግሞ እንደ አዲስ ወደዚህኛው ተገልብጧል። በነገራችን ላይ ሲናን እንደዚህ ያለ ፊልሙ ይቀጥላል። ሲናን በነገራችን ላይ ፔሊንን እስካሁን ድረስ ያፈቅራታል። በጣም ነው የሚወዳት። እንዳለ ማንነቱ አልተቀየረም። Normally የአካላዊ ቅርጽ ቢቀይርም፣ እንዳለ ስፖርት ሰርቶ የተሻለ አቋሙን ቢስተካከልም፣ normally አስተሳሰቡ ከሷ ያለው ፍቅር አልቀነሰም እና ተጽዕኖ አድርጎበት እስካሁን ድረስ ፔሊንን በፍቅር ውስጥ ናቸው። ፔሊን እና ሲናን። እሷም አሁን እንደ አዲስ እያፈቀረችው ነው። ቶልጋን ረስታ ወደ ሲናን እየመጣች ነው። እናቷ ደግሞ አሞኛል ብላ እያስመሰለች ነው። ምክንያቱም ፔሊን አባቷ እናቱን ለማምጣት ሲሄድ እናቱ አሮጊቷ እንዳትመጣ ስለፈለገች አሞኛል ብላ እያስመሰለች ነው። ይሄን ደግሞ ከወንድሙ ጋር እንትን እያደረገች ነው። ይሄ ደግሞ ሪዛ የፔሊን አባት አልወደደውም ማለት ነው። ምክንያቱም ብዙ ጊዜ ድራማ ሰራለች እናቷ እንደዚህ አይነት ነገር ማስመሰል ላይ ብዙ ፔሊን ላይ ለራሱ ብዙ ነገር አስመስላ እንትን ብላለች። ቶልጋ እንዲቀርባት፣ ቶልጋ እንዲወደዳት አድርጋ ብዙ ስታስመስል ነበር። ይሄ ደግሞ አባቷ አልተመቸውም፣ ሪዛ ማለት ነው። ሌላው ፔሊን በነገራችን ላይ ካፌ አሁን ምግብ መስራት ለምዳለች። እሱ ሼፍ ስለሆነ ብዙ ጊዜ ካፌ ትመላለሳለች። በዛ የተነሳ እሷም ብዙ ነገሮችን እየለመደች ነው። ካፌ ስራ እየሰራች ነው። ማንነቷ፣ አስተሳሰቧ፣ ሁሉ ነገር ተቀይሯል በሲናን ምክንያት። ምክንያቱም በፊት የነበረችው እሷ አልነበረችም ማለት ይቻላል። የእሷ ባህሪ አሁን እንደ አዲስ ተቀይሮ ነገሮችን አሁን በጥሩ ነገር እያስኬደች ትገኛለች። አሁን ፊልሙ የሚያጓጓው ምንድን ነው? ሲናን እና ፔሊን ተመልሰው ፍቅረኛ ይሆናሉ የሚለው አንዱ ትልቁ ጥያቄ ነው። ምክንያቱም ፔሊን ድሮ የሕክምና ተማሪ እያለ ጎድታዋለች። በእሷ ምክንያት ነው ትምህርቱን አቋርጦ ወደማይፈልገው ስራና እንዲሁም ደግሞ ከትምህርቱ አባቱም የሞተበት ምክንያት እሱ ስለሆነ ተመልሰው ፍቅረኛማ ይሆናሉ ወይ፣ ባልና ሚስት ይሆናሉ ወይ የሚለው ነው። ሌላው የሚያጓጓው ደግሞ ጄዳ እስከምን ድረስ ተንኮሏ ያዋጣታል ወይም ደግሞ ተንኮሉ እስከምን ድረስ ተንኮለኛ ናት። በነገራችን ላይ ሲናን ለማግኘት ስትል ብዙ ያልሰራችው ተንኮል የለም፣ ብዙ ነገር ትሰራለች እና ይሄ ተንኮሏ እስከ መቼ ድረስ ነው ይላል የሚለው ጥያቄ ነው ሁለተኛ የሚያጓጓው። ሶስተኛ ቶልጋ ነው። ቶልጋ ተመልሶ ፔሊንን ወዷታል። ቶልጋ ፔሊን እንድትወደው የሚያደርገው ጥረት ፔሊን ትወደዋለች ወይ? ሲናንን ትታ ፔሊን ቶልጋን ትመርጣለች የሚለው ጥያቄ ትልቅ ጥያቄ ነው። እንደገና ደግሞ የሲናን እናት እንዴት አድርጋ ትቀበላታለች ፔሊንን? ሲናን እንኳን ፔሊንን ቢወዳትም እናቱ ስለማትፈልጋት የእናቱ ተጽዕኖ ስላለ እንዴት አድርጎ፣ እናቱ ደግሞ ከፍተኛ የሆነ የደም ግፊት አለባት፣ ታማለች እና ይሄ ነገር እንዴት ነው ተቀባይነት ይኖረዋል የሚለው ትልቅ አጓጊ ነገር ያደርገዋል። ሌላው ደግሞ ቡለንትና የፔሊን ጓደኛ ፍቅረኛ ሆነዋል። እነሱ ደግሞ በጣም አስቂና ኮሜዲ ነው። ትንሽ ባህሪያቸው ትንሽ እንትና አንድ አይነት ናቸው። ሁለቱም ችኩል ናቸው፣ ይጣላሉ፣ ይታረቃሉ። እና እነሱ ደግሞ ፔሊንን እና ሲናንን ለማግኘት፣ ለማገናኘት፣ ፍቅረኛ እና ወይም ባልና ሚስት ለማድረግ የሚያደርጉት ጥረት ይሳካላቸዋል ወይ የሚለው ነው አጓጊ የሚያደርገው ማለት ነው። ትልቁና ዋና ጥያቄ የሚፈጥረው ፊልሙ ላይ ወደፊት እናየዋለን ቀስ እያልን። ሲናንን ድሮ ማለት ነው የሕክምና ተማሪ እያለ ያዳነችው ልጅ እንደ አዲስ አሁን ክፍል 15 ላይ ትመጣለች እና ምክንያቱም ፔሊን ጎድታው ነው የሄደች። ያችኛይቱ ደግሞ ራሱን ከማጥፋት አድነዋለች እና ማንነቱን እንዲቀይር፣ የተሻለ ሰው እንዲሆን፣ አስተሳሰቡ ሁሉ ነገሩ እንዲቀየር ያደረገችው ያችኛይቱ ናት። የትኛዋን ይመርጣል የሚለው ነገር ነው ትልቁ ፊልሙ አጓጊ የሚያደርገው። ከሞት ያዳነችውን ነው ወይስ ጥላው የሄደችውን ድሮ የሚወዳትን ነው የሚለውን ነው። አሁን በአሁኑ ሰዓት ግን ፔሊን ጋር ነው ያለው እና ድሮ ጥላው የሄደችው አሁን እንደ አዲስ ነው የወደደችው እና የትኛዋን ይመርጣል የሚለው ነው ፊልሙ የሚያጓጓው፣ ጥያቄም የሚፈጥረው እሱ ነው።
ሌላው የፔሊን አባት ሲናንን ይቀበለዋል ወይ ለልጁ ማለት ጥሩ ባል ነው ብሎ ይቀበላል ወይ የሚለው ነገር ትልቅ አጓጊ ነው። ምክንያቱም ሪዛ ልጁ እሱ ጋር እንዳትሆን ይፈልጋል። ምክንያቱ ደግሞ የዛችኛይቱ አባት ጋር ግንኙነት ስላለው ያ ነገር ደግሞ አባቷ ደግሞ የሆነ ሚስጥር ነግሮታልና ስለ ሲናን ያለው ሁኔታ እሱ ነው በዋናነት ፊልሙ ትንሽ እኔን suspense ያደረገኝ ምንድን ነው፣ እናቱ ማለት ነው ከእናቱ ጋር ሲያወራ ፔሊን ሰምተዋለች እና እኔ ፔሊንን ለመበቀል ስለሆነ ነው እንጂ ፈልጊያት አይደለም፣ እኔ ላገባት አይደለም፣ ፍቅረኛም ለማረጋት አይደለም፣ ለእሷ ያለኝ ስሜት ምንም ነገር የለም ስትል ሲል ለእናቱ ጋር ሲያወራ ፔሊን ሰምተዋለች እና ያን ነገር እያወቀች እየሰማች ዝም ብላ ቀርበዋለች። ይሄ ነገር እስኪ የሚፈጠረውን እናየዋለን። በጣም አጓጊ ፊልም ነው። ርዕሱም ጣፋጭ በቀል ነው የሚለው። በቀሉ እንዴት ወደ ጥሩ ነገር ያመራል ወይስ ደግሞ ፔሊንን የሚጎዳት ይሆናል የሚለውን አብረን እናያለን። በነገራችን ላይ ሶስት ሴት በአሁኑ ሰዓት በሲናን እየተጣሉ ይገኛሉ። ፔሊን፣ ጄዳ እና በፊት ድሮ ያዳነችው ልጅ ከሞት እነሱ ሶስቱ አፍቅረውታል። እንግዲህ እስቲ እናያለን። ለማንኛውም የፔሊን እና የሲናን ፍቅር በአሁኑ ሰዓት በጣም ደስ ይላል ያለው ግንኙነት relation ኣቸው። እንዲሁም ደግሞ ጓደኞቿ ሁለት ሴት ጓደኞች አሏት። እነሱ ደግሞ የሚያደርጉት እንትን ፊልሙን አጓጊ ያደርገዋል እና ትንሽ አጓጊ የሚያደርገው ምንድን ነው? ድሮ የነበረው ማንኛውም ሰው ላይ የሚያጋጥም ነገር ነው። ድሮ የነበረ ነገር ድሮ ጥሏችሁ የሄደ ሰው እንደገና እናንተ ማንነታችሁ ሲቀየር እንደገና የተሻለ ሰው ስትሆኑ እንደገና ተመልሶ የሚወዳችሁ ከሆነ ትቀርቡታላችሁ። የምትወስኑት ውሳኔ የሚያሳይ ፊልም ነውና ፊልሙ ትንሽ ያጓጓል። ድሮ የምትወዱት ሰው በጣም የምትሳሱለት የምትጓጉለት ሰው ጥሏችሁ ሄዶ ትምህርታችሁን እንድታቋርጡ አላማችሁን እንድትረሱ አድርጓችሁ በዛ ምክንያት ራስን እስከ ማጥፋት ድረስ ደርሳችሁ በሌላ ቀን ደግሞ የእናንተ ማንነት ሁሉ ነገራችሁ ተቀይሮ ሲያበቃ እንደገና ያ ሰው ቢመጣ ወደ እናንተ ወድጄሃለሁ ወይም ወድሻለሁ ብሎ ቢመጣ እንዴት ነው የእናንተ አቀባበል የሚለውን ፊልሙ የሚያስረዳ ይሆናል። ጥሩ ምላሽ ወይም ደግሞ ጥሩ ነገር እናገኛለን ብለን እናስባለን። እስኪ ፊልሙ ብቻ ትንሽ የሆነ አጓጊ suspense ነው፣ ደስ ይላል። የፍቅር ታሪክ ነው እና እንደዛ አይነት አጋጣሚ በማንኛውም ሰው ይገጥማል እና ይሄ ፊልም ተከታታይ ነው። በቃና ፊልም ይተላለፋል ወይም ደግሞ በእንግሊዘኛ Sweet Revenge ብላችሁ search ብታደርጉት እስከ መጨረሻው ድረስ ማየት ትችላላችሁ። በእንግሊዘኛ ወይም በቱርክ ቋንቋ ተለቋል እና አሪፍ ነው። በቀጣይም እንደዚሁ ይዤላችሁ እመጣለሁ። ዛሬ በዋናነት ልነግራችሁ የፈለኩት ክፍል 16 እና ክፍል 15ን highlight ኡን ቀንጨብ ቀንጨብ አድርጌ ነግሬያችኋለሁ። ዋና ዋና ሀሳቦችን ወይም part ኦችን። በሚቀጥለው ደግሞ ክፍል 17 እና 18ን እንደዚሁ ይዤ እመጣለሁ። ለዚህ ቻናል ቤተሰብ ያልሆናችሁ like፣ comment፣ subscribe እያደረጋችሁ እንዲሁም አዳዲስ information ደርሳችኋል። በተከታታይ ብዙ ቪዲዮ ስለሚለቅ አበረታቱም ማለት ነው። እንዲሁም ደግሞ የቱርክ ፊልሞችን ማየት ለምትፈልጉ፣ ተከታታይ የቱርክ ፊልሞች ማየት ለምትፈልጉ አዳዲስ ጥቆማዎች በዚህ ቻናል ይዤ እመጣለሁ፣ እጠቁማችኋለሁ። ቃና ላይ የማይተላለፉ እንዲሁም ደግሞ በ YouTube ቻናል ወይም ደግሞ በተለያየ ድረገጽ ላይ website ላይ የምታገኙበትን መንገድ። በነገራችን ላይ የቱርክ ፊልሞች በጣም መሳጭና ከኢትዮጵያ ጋር ተመሳሳይ የሆነ እንትን የሆነ የሚሰሩት ነገር አለ። ያው የኢትዮጵያ ፊልም ሳይሆን normally ባህላቸው፣ አኗኗራቸው ዘይቤ ትንሽ የተወሰነ ስለሚቀራረብ ያ ነገር ደግሞ ከእኛም እንትን ጋር ስለሚመሳሰል ልክ የቱርክ ፊልም ተከታታይ ብዙ ፊልሞች አሉ። እነሱን በዚህ ቻናል ጠቁማቸዋለሁ እና ዛሬ ይዤላችሁ የመጣሁት የነበረው ጣፋጭ በቀል የሚለውን ተከታታይ ፊልም ከሰኞ እስከ አርብ የሚለቀቀውን በቃና ነው። ሲናንና ፔሊን ወይም ደግሞ ዳሪን የምሰራበትን ፊልም ይሄው ይዤ መጥቻለሁ ማለት ነው። ፊልሙን ተጋበዙ እያያችሁት።
በቀጣይ ደግሞ እንደዚሁ ታሪኩ ከገባችሁ በቀጣይ ክፍል 17 8 እስከ 20 ድረስ ያለውን በዚሁ ቻናል ይዤ እመጣለሁ እና ዛሬ የነበረን ቆይታ ይሄን ይመስላል። ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። በተከታታይ ደግሞ ሌሎች ፕሮግራሞች ይኖሩናል። አብራችሁን ቆዩ። እስከዛ ድረስ እስካሁን ለነበረን ቆይታ በጣም ነው የማመሰግነው። አብዱ ቻናል ይባላል። በዚህ ቻናል የግጥም መድብል እንዲሁም የስፖርት training፣ የተለያዩ ፈጣን መረጃዎችና አዳዲስ ወቅታዊ የሆኑ መረጃዎችን በዚህ ቻናል ታገኛላችሁ። Like፣ comment፣ subscribe እያደረጋችሁ ማለት ነው እና ዛሬ ይዤ የመጣሁት በቃና ላይ ተከታታይ የነበረውን ጣፋጭ በቀል የሚለውን ይሄን ይመስላል። እስካሁን ለነበረን ቆይታ በጣም ነው የማመሰግነው። አብራችሁን ቆዩ። ይመቻችሁ፣ ይመቸኝ።